ኮሎኔል መንግስቱ ኃይለማርያም የት ተወለዱ? ኮሎኔል መንግስቱ ኃይለማርያም የተወለዱት ግንቦት 19 ቀን በ1933 ዓ.ም ተወለዱ። መንግስቱ የሚለው ስማቸው የወጣላቸው ከፋሽስት ወረራ በኋላ ነፃነታቸው በተመለሰ ዓመት መወለዳቸው ነው። የተወለዱትም አዲስ አበባ ውስጥ ጊዮርጊስ አጠገብ የአሁኑ ሶስተኛ ፖሊስ ጣቢያ አካባቢ በምትገኝ አንዲት ጣሊያን ሰራሽ ቤት ውስጥ ነው። አያታቸው አቶ ወልዴ አያና የሸዋ ኦሮሞ ናቸው። በግብርናም የሚተዳደሩ ገበሬ ናቸው። የተወለዱትና ብዙ ጊዜ የኖሩት ፊሬ አካባቢ ልዩ ስሙ ረጲ በተባለ ቦታ ነው። አያታቸው በወቅቱ አይበገሬ ገበሬና ነፍጠኛ ነበሩ። ነፍጠኛ ማለት ባለጠመንጃ ማለት ነው። ነፍጥ ወይም ጠመንጃ ከሚለው የመጣ ነው። ነፍጥ መሳሪያ ሲሆን መሳሪያውን ያነገበ ነፍጠኛ ይባላል። የመንግስቱ አባት የተወለዱት እዚህ አካባቢ ነው። አባታቸው አቶ ኃይለማርያም ለአቶ ወልዴ ገና የመጀመሪያ ልጅ ናቸው። ሁለተኛ ልጃቸው አስራት ወልዴ ናቸው። እኚህ ሰው በኢትዮጵያና በዚምባብዌ አምባሳደር ነበሩ። የመንግስቱም አያት ናቸው። አያታቸው ታመው ካረፉ በኋላ አባታቸው እዛው አካባቢ ጣሊያን ወረራ ጊዜ መቆየታቸው መዛግብት ይናገራሉ። እናታቸውንና ወንድማቸውን ለመርዳት ይጥሩ ነበር። ሆኖም ግን ወጣትና ከተማ ቀመስ በመሆናቸው የግብርናው ነገር ብዙም አላወቁበትም። ጣሊያኖች ከመጡ በኋላ የዶሮና የእንቁላል ምርት በጣም ደርቶ ስለነበር አባታቸው እንቁላልና ዶሮ እያስፈለፈሉ በገፍ በማቅረብ ቤተሰቦቻቸውን ያስተዳድሩ ነበር። የኮሎኔል መንግስቱ አባት ጣሊያን ከተባረረ በኋላ ዘመናዊ ጦር ግንባታ ሲቋቋም የመጀመሪያው ተቀጣሪ መሆናቸው አንዱ ነበሩ። ቤተሰባቸውንም በድሮ ምድር ጦር አቅራቢያ አውሮፕላን ማረፊያ አድርገው ይኖሩ ጀመር። ክፍላቸውም 11ኛ ሻለቃ ነበር። ከመጀመሪያው ተቀጣሪ ተርታ ስለነበሩ ቁጥራቸው 1200 ነበር። ኮሎኔል መንግስቱ ኃይለማርያም የተወለዱት እንዲህ ነበር። አባታቸው ግብርናውን ትተው ከተማ ከገቡ በኋላ ነበር። ወደ እናታቸው በኩል ስንሄድ አያትና እናትና አባታቸው ዘመድ ሁሉ የሰሜን ሸዋ ተጉለቴዎች ናቸው። የመንግስቱ እናት ወደ አዲስ አበባ ከመጡ በኋላ 4 ኪሎ አካባቢ አርበኛ ሕንፃ አጠገብ የነበሩት አክስታቸው ወይዘሮ ታጠረች ውቤ ቤት መኖር ጀመሩ። እዛ እያሉ ነው የመንግስቱ ኃይለማርያም አባት ጠልፎ የወሰዷቸው። ከሳቸውም ሶስት ልጆችን አፍርተዋል። ከሳቸውም በኋላ እህታቸው ኃይለ ወርቅነህ ኃይለ ማርያም፣ ከሷም ተከታይ ጌትነት ኃይለ ማርያም ተወለዱ። ከአባታቸው ውትድርና ከጀመሩበት ዘመን ሰራዊት ያሰለጠነበት ከነበሩ እንግሊዞች መሳሪያ ጥገና ተማሩ። በነበረ የባለሙያ እጥረት የተነሳ ከክፍል ክፍል እየዞሩ ይሰሩ ነበር። አባታቸው አብዛኛውን ጊዜ በስራ ስለሚያሳልፉ ያላቸውን የአባትነት ጣዕም አያውቁትም። ብዙ ጊዜያቸውን ከእናታቸው ጋር የሚያሳልፉ ነበሩ። በመጨረሻም ኦጋዴን ከእንግሊዞች ነፃ ወጣ። ወደ ኢትዮጵያ ማስተዳደሩ ስትመለስ አባታቸው ወደዛ ተመድበው ሄዱ። እናታቸውም ሶስት ልጆቻቸውን ይዘው ድሬዳዋ ገቡ። ይህ ማለት 1942 ነው። እናታቸውም ድሬዳዋ አየር ስላልተመቻቸው ለጥቂት ቀናት ታመሙ፣ አረፉ። ታዲያ ያንን ጊዜ መንግስቱ የ9 ዓመት ልጅ ነበሩ። ለእናታቸው የተለየ ፍቅር ነበራቸው። ትውስ ባለቻቸው ቁጥር ያለቅሱ ነበር። ይህ ነው የኮሎኔል መንግስቱ ኃይለማርያም አጭር የቤተሰብ ታሪክ። በቀጣይ የኮሎኔል የመንግስቱ ኃይለማርያም ወደ ስልጣን የመጡበት ጊዜና ከስልጣናቸው የወረዱበትን ጊዜ ሙሉ ታሪካቸውን ይዘን እንመጣለን። ይህ የመሰላል ሚዲያ ዩቲዩብ ቻናላችን ነው። ቻናላችንን like፣ subscribe፣ share እንዲሁም ደግሞ የደወል ምልክቷን በመጫን አዳዲስ መረጃዎችን ከኛ ዘንድ ያገኙ። ቸር ጊዜ ተመኘው።